ፍቅርሽ እንዲወድቅልሽ እንደዚህ በይው። ቁጥር 1፣ በሱ እንደምትኮሪ ንገሪው። በስኬቶቹ ከምትኮራ ሴት የበለጠ ለወንድ ልጅ የሚስብ ነገር የለም። ትልቅም ይሁን ትንሽ ባደረገው ነገር ኩራትሽን ለመግለጽ ጊዜ ስትወስጂ ከፍ አድርገሽ እንደምትመለከችውና ጥረቱን እንደምታደንቂለትም ያሳየዋል። ይህም ስለ ራሱ ጥሩ ስሜት እንዲሰማውና ከአንቺ ጋርም ጠንካራ ግንኙነትን ለመፍጠር የሚያስችል አስተማማኝ መንገድ እንደሆነም እወቂ። በተጨማሪም ያንቺን አድናቆትና ክብር እንዲያገኝ ታላላቅ ስራዎችን መስራት እንዲቀጥልም ያደርገዋል። ስለዚህ በሚቀጥለው ጊዜ ምስጋና የሚገባውን ነገር ሲያደርግ እንደምትኮሪበት አሳውቂ። ይሄ ለሱ ዓለም ማለት ነው። ይህንን ነገር ስላደረግክ አመሰግናለሁ በይው። ምስጋናን ለወንድ ልጅ ማሳየት ሁልጊዜም ጥሩ ሐሳብ ነው። በተለይ አንድ ወንድ በፍቅር እንዲወድቅልሽ ለማድረግ መሞከርሽ በጣም አስፈላጊ ነገር እንደሆነ በሚገባ መረዳት መቻል አለብሽ። ቁጥር 2፣ ወንድ ልጅ እምቢ መባልን እንደሚፈራ እወቂ። አብዛኞቹ ሴቶች ወንዶች በራሳቸው የሚተማመኑና ራሳቸውን የተቆጣጠሩ ናቸው ብለው ያስባሉ። ነገር ግን በእውነቱ ወንድ ልጅ ልክ እንደ ሴቶች ውድቅ መደረግን ወይንም እምቢ መባልን ይፈራል። እንዲያውም ጥናቶች እንደሚያሳዩት ውድቅ የመደረግ ፍርሃት ወንዶች ወደሚወዷቸው ሴቶች እንዳይቀርቡ የሚያደርጋቸው ዋነኛ ምክንያትም ነው ይላሉ። ስለዚህ በሚቀጥለው ጊዜ የምትወጂውን ወንድ ስታይ የመጀመሪያውን እርምጃ ለመውሰድ አትፍሪ። ምናልባት እሱ በራሱ ማድረግ ፈርቶ ሊሆን ይችላል። በመሆኑም ወንዶች ስሜታቸውን ለመግለጽ በጣም ሊቸገሩ እንደሚችሉ እወቂ። ወንዶች ውድቅ መደረግን በጣም ስለሚፈሩ ብዙውን ጊዜ ስሜታቸውን በትክክል ለመግለጽ ይቸገራሉ። ለዚህም ነው ብዙ ጊዜ ወንዶች ስሜታቸውን የሚሸፍኑትና የምር ስሜታቸውን ከማካፈልም የሚቆጠቡት። የዚህም ምክንያቱ ደግሞ እውነተኛ ስሜቴን ከገለጽኩ ደካማ ወይንም ተጎጂ መስዬ እታያለሁ ብሎ ስለሚፈራ እንደሆነም እወቂ። ቁጥር 3፣ ለጥቃቅን ነገሮች ትኩረት ስጪ። ጥቃቅን ዝርዝር ጉዳዮችን በትኩረት መከታተል አስደሳች በሆነ ግንኙነትና በሐዘን መካከል ያለውን ልዩነት በቀላሉ ለመረዳት ያስችልሻል። ፍቅረኛሽ የሚወዳቸውን ወይንም የሚያስፈልጉትን ጥቃቅን ነገሮችን ማስተዋልና እነዚህን ነገሮች ለማድረግም ብዙ ጊዜ ጥረት ማድረግ ደስተኛ እንድትሆኚ ይረዳሻል። በተጨማሪም የሚያናድዱትን ወይንም ለብስጭት የሚዳርጉ ጥቃቅን ነገሮች ከግንኙነታችሁ ውስጥ ማስወገድ ውጥረቶች እንዲረግቡ ያደርጋል። ስለዚህም ትናንሽ ነገሮችን ችላ አትበይ። እንዲሁም እሱ የሚጠቀምባቸውን የፍቅር ቋንቋዎችንም ተጠቀሚ። አንዳንድ ጊዜ ከልብ የመነጨ የፍቅር መገለጫዎችሽ ለሱ የማይደርሱበት ምክንያት ለምን እንደሆነ አስበሽ ታውቂያለሽ? ምክንያቱ ብዙ ጊዜ ሁላችንም የተለያየ የፍቅር ቋንቋዎችን ስለምንናገር ሊሆን ይችላል። ለሱ ያለሽን ፍቅር ምንም ያህል ብትገልጪ ከሱ ጋር ጥሩ ጊዜ ካላሳለፍሽ እንደምትወጂው በፍጹም ላይሰማው ይችላል። ስለዚህም ከሱ ጋር በምትሆኝበት ጊዜ ስሜትሽን በቃላት መግለጽ መቻል አስፈላጊ ይሆናል ማለት ነው። ቁጥር 4፣ የሰውነት ቋንቋዎችን ተጠቀሚ። ከሱ ጋር አብራችሁ ጊዜ በምታሳልፉባቸው ጊዜያቶች ሁሉ ቀጥ ብለሽ ቁጭ በይ፣ እንዲሁም አንገትሽን አትድፊ። ይሄም በራስ መተማመንሽን ለማሳየት ይረዳሻል። ደስ የሚሉና ቀላል የሆኑ ንክኪዎችን ለማድረግም አትፍሪ። ለምሳሌ ቀስ አድርገሽ እጁን ወይንም ትከሻውን ያዢው። እጆችሽን ጉልበቱ ላይ ለማስቀመጥም አትፍሪ። ሌላው ደግሞ በመጠኑ መሽኮርመምም አትርሺ። ከአንድ ወንድ ጋር ስትተዋወቂ የምትሽኮረመሚባቸው መንገዶች መፈለግ መቻል አለብሽ። በመጠኑ መሽኮርመም እሱም በመጠኑ ወደ አንቺ እንዲሳብ ሊያደርገው ይችላል። ለምሳሌ ካፌ ውስጥ ከሆናችሁ ላስተናጋጅም ሆነ ለማንኛውም ሰው ትህትናን ለማሳየት ሞክሪ። ራስሽን ሆነሽ ነገር ግን በመጠኑ መሽኮርመምን ሳትረሻ አዋሪው። እሱን የበለጠ ለመግባባትም አንቺን ደስ የሚሉሽን ቀልዶችና ጨዋታዎችን መፍጠርም ይኖርብሻል። ቁጥር 5፣ ካንተ ጋር ስሆን ደህንነት ይሰማኛል በይው። ይሄ ሌላኛው የወንድን ተፈጥሯዊ ስሜት የሚቀሰቅስ ንግግር ነው። ማለትም የሚወዳቸውን የመጠበቅና የመንከባከብ ፍላጎቱን የሚያነሳሳ ንግግር ነው። ከሱ ጋር ደህንነት እንደሚሰማሽ ስትነግሪው ስለ ራሱ ጥሩ ስሜት እንዲሰማው ብቻ ሳይሆን አንቺን ለመንከባከብና ለመጠበቅ ያለውን ፍላጎትም ይጨምራል። እያንዳንዱ ወንድ ለሚወዳት ሴት የሚያስፈልጋትን ማቅረብና እሷን መጠበቅ እንደሚችል እንዲሰማው ይፈልጋል። ስለዚህ ይሄ በእሱ ላይ ያለሽን እምነትና በራስ መተማመን የምታሳይበት ትልቅ መንገድም ነው። በተጨማሪም የመቀራረብና የደህንነት ስሜትን ስለሚፈጥር በሁለታችሁ መካከል ያለውን ግንኙነትም ያጠናክራል። ይህንን ንግግር እጁን እንደመያዝ ወይንም ወደሱ ዘንበል እንደማለት ካሉ የአካል እንቅስቃሴዎች ጋር በማጣመር መጠቀም ትችያለሽ። ወይንም አብራችሁ ስትዝናኑ መናገር ትችያለሽ። ይህንን ማድረግ ንግግርሽን የበለጠ ኃይለኛ ያደርገዋል። እንዲሁም በአንቺ በፍቅር የመውደቅ ዕድሉንም የበለጠ እንደሚጨምረው እወቂ።
ቁጥር 6፣ የተናገረውን ሁሉ አትመኚ። ይሄ ለብዙ ሴቶች ለማመን በጣም አስቸጋሪ የሆነ ነገር ነው። ነገር ግን እውነት ነው። ወንዶች ሁልጊዜ መናገር የፈለጉትን ይናገራሉ ማለት አይደለም። እናም ሁልጊዜ የተናገሩት መናገር የፈለጉትን ነገር ነው ማለትም አይደለም። ግን ይሄ ማለት ወንዶች ውሸታሞች ናቸው እያልኩ አይደለም። ይሄ ማለት አንዳንድ ጊዜ ወንዶች መጀመሪያ ላይ ስለሚናገሩት ነገር ሳያስቡ ይናገራሉ ማለት ነው። በተለይ ሲናደዱ ወይንም ሲበሳጩ። ለምሳሌ አንድ ወንድ በጭቅጭቅ ጊዜ እጠላሻለሁ ሊልሽ ይችላል። ነገር ግን ይሄ እሱ ማለት የፈለገው ነው ማለት አይደለም። በጊዜው በነበረው ግለት ውስጥ የተናገረው ብቻ እንደሆነ እወቂ። ስለዚህም ያንቺ ወንድ የሚናገረውን ሁሉ በቀጥታ አትውሰጂው። በተጨማሪም የመቀራረብና የደህንነት ስሜትን ስለሚፈጥር በሁለታችሁ መካከል ያለ። ቁጥር 7፣ አድንቂው። ፍቅረኛሽ ባንቺ ዘንድ ከፍ ያለ ግምት እንዳለውና እንደተወደደ እንዲሰማው የምታደርጊበት ሌላኛው መንገድ ደግሞ ለትንንሽ ነገሮች እንኳን አድናቆትን የመግለጽ ልማድን ማዳበር ነው። ለምሳሌ ከእሱ ጋር መሆንሽ ምን ያህል እንደሚያስደስትሽ እንዲሁም በሕይወትሽ ውስጥ ብዙ ነገር ስላደረገልሽ ምን ያህል መልካም ሰው እንደሆነ መናገር በጣም ልዩ ወንድ እንደሆነ እንዲሰማው ያደርጋል። ስለዚህም እሱ የሚያደርጋቸውን ነገሮች በየዕለቱ በመከታተል እነዚህን ነገሮች በማድረጉ ከልብ የመነጨ አድናቆትሽን ግለጭለት። ይሄም ደስተኛና ከፍ ያለ ስሜት እንዲሰማው ከማድረጉም ባለፈ ለአንቺ የበለጠ ነገሮችን ምቹ ለማድረግ ከፍተኛ ጥረት ያደርጋል ማለት ነው። ቁጥር 8፣ ሁኔታዎችን አመቻች። አብረሽው ጨዋታዎችን ለመጫወት ሞክሪ። እሱን የፍቅር ስሜት ውስጥ ለማስገባት ከፈለግሽ አብረሽው የተለያዩ ጨዋታዎችን ለመጫወት ሞክሪ። ለምሳሌ table tennis፣ ካርታ የመሳሰሉትን አብረሽው ብትጫወቺ መልካም ነው። በሌላ በኩል ደግሞ የሚያፎካክሩ የቪዲዮ game ኦችን አዘጋጅተሽ አብራችሁ እንድትሞክሯቸው ማድረግ ይኖርብሻል። እንዲሁም ራስሽን በሚገባ ተንከባከቢ። የፍቅርና አማላይ የሆኑ ሁኔታዎችን ለመፍጠር የምትፈልጊ ከሆነ አዲስ የሆነ የፀጉር style ልትከተይ ትችያለሽ። ይህንን ነገር እሱ ወዲያውኑ ላያስተውለው ይችላል። ነገር ግን የምታምሪና የምትስቢ መሆንሽን ይገነዘባል። አንቺ የሚመችሽንና የሚያስደስትሽን ምረጭ እንጂ እሱን ለመማረክ ብለሽ አትጣሪ። እንዲሁም ምን አይነት አለባበስና የፀጉር style እንደሚያምርብሽም ባለሙያዎችን ማማከር ልመጂ እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።